የሰው ስሜት ተረዱ። ኢክሩን ምንም እያላችሁ አታጨናንቋት፣ ልጅቷን ተረዷት። ወይኔ commenter ኦች፣ ወይኔ commenter ኦች፣ እዛም ትክክል ነው፣ እዚህም ትክክል ነው፣ እዛም ትክክል ነው፣ እዚህም ትክክል፣ ከኔም ጭምር ማለት ነው። YouTuber ኦችም commenter ኦችም ከኔም ጭምር በቃ እያራገብን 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 ማለት ነው። እንደው ምን በቃ እውነቱ ሲጋለጥ ወይም ደግሞ የተጣላም ከሆነ ሲታረቅ የት እንደምንገባ እናያለን። ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ መጥቼላችኋለሁ። ይኸው እንደምታዩት ጨለማ በጨለማ ነው የመጣሁት። ያስመጣኝ ጉዳይ ስላለ ነው። ኢክራምን አግኝቻት ነበር በውስጥ መስመር፣ ድምጿን record ለማድረግ ደበረኝ ማለት ነው። ምክንያቱም በቃ አይደለ ድምጿን record ማድረግ አልፈለግኩም። አንደኛ ውስጧ በጣም ከፍቷታል። ከፍቷት ብዙ ነገር እያወራችኝ ነበረ። ሁለተኛ ደግሞ በቃ እኔ እንጃ ደስ አላለኝም፣ ግን ያለችኝን መናገር ያለብኝን እናገራለሁ እና
መርሳት ስንት ቀን ይፈጃል? እኔ እንጃ። ምናልባት ከብዙ ሀሩር ቀኖች በኋላ ወይንም ከሺህ የእንባ ዘለላ ርጋፊ በኋላ፣ እኔ እንጃ። መርሳት ግን ስንት ቀን ይፈጃል? ቀናት፣ ወራት።
ለዛ እኔ ልፋቴ በከንቱ ቀረ አልልም። ልጅ በጣም ነው የምወደው። እንደውም እኮ ሐኪም ቤት ሂጄ ምናምን normal ነው፣ እስከ አመት 6 ወር እስከ አንድ አመት ምናምን normal ነው ምናምን ይጨነቅ ነበር።
ከነገርሽኝ ነገር እውነት ለመናገር ውስጤ በጣም ነው የከፋኝ። እኔ እንጃ ሁሉም ወንድ አይደለም፣ ግን በአንዳንድ ማሰብ በማይችሉ ወንዶች እኛ ሴቶች መጎዳታችን መች እንደሚያቆም አላውቅም። እና በቃ ስትነግረኝ እኔ ግራ ግብት ነው ያለኝ። በቃ record ሁላ ለማድረግ በቃ አልፈለግኩም። መጀመሪያም normal ላገኛት ነበር የፈለግኩት እና በዛውም ስላለው ሁኔታ ስጠይቃት በቃ ግራ ግብት ነው ያለኝ። እና እውነት እላችኋለሁኝ ቪዲዮ ላይ የምታዩ በቃ እኔ ቪዲዮ ላይ ያየዋቸው ጥንዶች እና እሷ የምትነግረኝ ጥንዶች በቃ የተለያዩ ነው የሆኑብኝ ማለት ነው። እና የተለያዩ፣ በጣም ትዕግስተኛ ነሽ በዚህ አጋጣሚ ማለት ነው። እና የቢኒን ምን እንደሆነ ባላቅም አንቺ በነገርሽኝ ግን እጅግ በጣም ትዕግስተኛ ነሽ። አንቺ ብቻ ሳትሆኚ ሌላም ሰው ስለነገረኝ ነው እርግጠኛ ሆኜ የማወራው። እና እባካችሁ አታናዷት፣ አታበሳጯት። ምክንያቱም እርጉዝ ናት። ይህን ልጅ ለልጅ ምን ያህል ፍላጎት እንዳላት በሰራችው ቪዲዮ ላይ ተመልክተናል እና አታበሳጯት። ስደት ላይ ብዙ ሴቶች እዛ ደክመን ስለምንመጣ ልጅ የመውለድ እንትናችን ቢኖርም እግዚአብሔር ነው የሚሰጠው። በእርግጥ ልጅ ግን ብዙዎች በቃ የተለያየ ችግር ይገጥማቸዋልና ይናደዳሉ። በሚናደዱበት ሰዓት ደግሞ ደም ግፊት ይዛቸዋል። ኩላሊት እርግዝና ላይ ወይዘ ደም ግፊትም ይመጣል። እኔ እንደተነገረኝ ማለት ነው፣ ወልጄ ባላየው ደም ግፊት ይመጣል አሉ። እንዲሁም ደግሞ ኩላሊት ያሟል፣ የተለያዩ ነገሮች ህመሞች ይመጣሉ። እዛ ላይ ግን መናደድም መበሳጨትን ካዘወተርን ልጁ ይጎዳብናል ማለት ነው። ስለዚህ ክርዬ ሁሉም ነገር አላፊ ጠፊ ነው። አትበሳጪ፣ አትናደጂ። አንቺ ስትኖሪ ነው ሁሉም ነገር የሚኖረው። በህይወትሽ ደግሞ ባለሽ ነገር ትፈተኛለሽ። ይሄን ነገር ማመን አለብሽ። ባለሽ ነገር ትፈተኛለሽ። ሀብት ከሆነ በሀብትሽ፣ ጤንነት ከሆነ በጤንነትሽ፣ ልጆች ካሉሽ በልጆችሽ፣ ፍቅር ካለሽ ደግሞ በፍቅርሽ ትፈተኛለሽ። የሰው ልጅ ሳይፈተን ዝም ብሎ የሚኖር ነገር የለም። ባለን ነገር እንፈተናለን እና ይሄን ፈተና መቋቋም ነው ያለብሽ። እና በቃ commenter ኦችም ደግሞ አታባብሷት። እሷ እኮ አሁን የተለያየ ነገር ብታደርግ፣ የተለያየ ነገር ብታተረማምስ፣ ብታወራ፣ ብትናገር አይፈረድባትም ከደረሰባት አንጻር ማለት ነው። ምናልባት ሚዲያ ላይ ወጥታ የደረሰባትን ነገር ፍትፍት አድርጋ ላትናገር ይችላል። ግን እቺ ልጅ ተጎድታለች፣ ስነልቦናዋ ተጎድቷል እና በዛ ላይ ደግሞ የእርግዝና ስሜት አለ። በቃ ሆይ ሆይ ነው የሚላት እና በዛን ሰዓት commenter ኦችም ሆነ YouTuber ኦችም ልናረጋጋት ነው የሚገባው። ልናረጋጋት፣ ቆይ እስኪ ተረጋጊ፣ ነው ልንላት የሚገባው እንጂ እንኳን ደግ አደረግሽለት ምናምን ልንል አይገባም። እና ስሜቷን በመረዳት ስታወራ በቃ ጸጥ ብሎ በመስማት የግል ጓደኞቿ በተለይ ማለት ነው። እና እስኪ አድምጧት፣ ስሟት፣ ዝም ብላችሁ የምታወራው ዝም ማንም ነገር ትቀባጥር ስለ ልጁ ማለት ነው። እናንተ ዝም ብላችሁ ስሟት። የምር አሁን ላይ ውስጧ በጣም ነው የተጎዳው። እኔ እምባ ተናንቋት ነው ያናገረችኝ። እና አጋጣሚ ያለችበት ሀገር ሩቅ ነው፣ ወደ እንትን ነው ውልቂጤ ነው። እኔ ደግሞ ወደ ዝዋይ ነኝ። እግዚአብሔር ከፈቀደ አገኛታለሁኝ፣ ሄዳለሁኝ። ነገር ግን እስከዛም ባለው ግን በቃ ሰው ካለ ካጠገቧ የምትናገረውን እህ ብላችሁ ስሟት። በቃ ምክንያቱም የተጎዳ ሰው ሲያወራ ሰው እንዲያዳምጠው ይፈልጋል። በቃ መቶ የሆነ ነገር ሲነግራችሁ ልክ እንደ ንስሐ አባት ቅልል ይለዋል ማለት ነው። የሚሰማው ሲኖር አለ አይደለ? ምንም እንኳን አስተያየት ባይሰጠው የሚሰማው ሲኖር ቅልል ይለዋል። እና ስሟት፣ አድምጧት፣ ተንከባከቧት ነው የምለው። ኢክሮ በጣም ግልጸኛ የሆነች ልጅ ናት። በጣም ግልጽ የሆነች ልጅ ናት። እና ግልጸኞች ደግሞ ሰው አምነው ሰው የሆነ ነገር ብለው ሲጎዱ ማለት ሰው ሲከዳቸው ወይም ደግሞ በሰው የተለያየ ጫና ሲደርስባቸው አይችሉም። እነሱ ግልጸኛ ስለሆኑ ይጎዳሉ ማለት ነው። እና እባካችሁን በቃ commenter ኦችን ማረጋጓት፣ በመጥፎ ስራው አትደግፏት። የምር የጠላችሁባት ነገር ካለ ባትሰድቧትም ግን ይሄ ይሄ ነው ብላችሁ በምክር መልሷት። እሷ ብዙ ነገር ተጨማምሮላት ነው እና አንቺም ደግሞ እባክሽን ተረጋጊ። አውቃለሁኝ ከስደትም መተሽ ማለት ለሱ ብለሽም ባትመጪ ስደት በቃኝ ብለሽም ብትመጪ መተሽ ጥሩ ጊዜዎችን አሳልፋችኋል፣ የተለያየ ነገሮችን አድርጋችኋል። አንቺም ለፍቅርሽ ከፍ ዝቅ ብለሻል። ይህ ሁሉ የሆንሹ የደከምሽ ለሁሉም ነገር ለፍቅርሽ ነው። አንቺ ቪዲዮ ላይ እንዳልሽው በልጅሽ ታካክሽዋለሽ እና አሁን ላይ ተናደሽ የምታደርጊያቸው ነገሮች ነገ እንዳይጎዱሽ፣ ነገ ደግሞ ልጅሽ አድጎ ወይም አድጋ አባቴ ላይ ለምን ይሄን አደረግሽ እንዳይለሽ እንዳትልሽ የሚጎዳ ነገር ማድረግ የለብሽም። ወደ ራስሽ ተመለሺ። ውስጥሽ ላይ ደግሞ የሰው ሕይወት ነው ያለው። አንቺ ራስሽ ስትጎጂ ውስጥሽ ላይ ያለው ነገር ይጎዳል፣ ያለው ልጅ ይጎዳል። እና ደስተኛ ለመሆን ሞክሪ እስኪ። ከዛ አካባቢ ደግሞ ራቅ በይ፣ የምር ራቅ ብለሽ የሆነ በቃ አለ አይደለ የደረሰብሽን ነገር ለመርሳት ሞክሪ ማለት ነው። አሁን ላይ አንቺ ሁለት ሰው ነሽ፣ ሁለት ሰው ነሽ። የራስሽን ህይወት ብቻ ሳይሆን የልጁንም ህይወት እያሰብሽ ፈታ ለማለት ሞክሪ። እንደዚህ ነው የምላችሁ። ከምንም በላይ ግን እባካችሁ ቪዲዮ ስትሰሩ አታናዷት፣ አታበሽቋት። Comment ስትጽፉ ደግሞ እሷ የሚጎዳ ነገር ባንናገር የተሻለ ነው። ምክንያቱም የሰው ልጅ በህይወት እያለ ካልተደጋገፈ ካልተረዳዳ ነገ ደግሞ ጥሩ አይደለም ማለት ነው። እሷ በቃ አሁን ላይ እንክብካቤ የምትፈልግበት ሰዓት ነው። ከባሏ የምትጣላበት ሰዓት አልነበረም። በሱ እቅፍ ሆና አምሮቷን የሚያቀራርብላት ጊዜ ነበር። ግን አንዳንድ እግዚአብሔር ካልፈቀደው ምንም ማድረግ አይቻልም። አይዞሽ ነው የምለው። ይበልጥ ደግሞ ተገናኝተን ፈታ ብንል ደስ ይለኛል። ወደ እኔ ብትመጪ ማለት ነው። እውነት በጣም ነው ደስ የሚለኝ እና አይዞሽ እልሻለሁኝ። ቢኒም ደግሞ እባክን እስኪ ወደ ራስ ተመለስ ተመለስ እስኪ። አንቺም ሆነ እሱም ከሁለታችሁም ከጥፋቱ በላይ ፍቅር ነው የሚበልጠው እና ለፍቅራችሁ ስትሉ በደልን እንትን ደምስሳችሁ ማለት ነው፣ ማለት ይቅር ተባብላችሁ የሚቀጥለውን ህይወት ብታስቡ የተሻለ ነው የሚሆነው። ምክንያቱም ለልጁ ራሱ ጥሩ አይደለም። ለልጁ ራሱ ከአባት ጋር መኖር ነው ማለት ከአባትም ከእናትም ጋር መኖር ነው። ብዙ ከአባታቸው ተለያይተው ከእናታቸው ተለያይተው የሚኖሩ ህፃኖች ይጎዳሉ እና እስኪ ከበደል ይልቅ ፍቅር ነው የሚበልጠው። ከምንም በላይ ስለ ፍቅር አስቡ ነው የምለው። Commenter ኦች ግን እባካችሁ አታራግቡ፣ YouTuber ኦችም ከኔም ጭምር ማለት ነው። መልካም ነገር እየጻፋችሁ ልናስታርቃቸው ብንሞክር የተሻለ ነው እና መልካም ቆይታ እንግዲህ ለቢኒና ለኢክሮ አድርሱልኝ።
አይገባም። ለአንተ የሚሆን መልስ ጨርሻለሁ። ይህንን ስል አንተን ማውራት አስጠልቶኝ እንዳይመስልህ፣ ደክሞኝ ብቻ ነው። አለ አይደል ምንም ሳትሰራ ዝም ብለህ ዝለህ ታውቃለህ። ልክ እንደዛ ደክሞኝ ብቻ። በመልሶች መርሳት ግን ስንት ቀን ይፈጃል? ቀናት፣ ወራት፣ አመታት ፈጅብኝ እንጃ አላውቅም። የእውነት ግን ያንተን የመርሳት ችሎታ አደንቃለሁ።